ለትግራይ ክልል ሕዝብ ሰብአዊ እርዳታ ተደራሽ እንዳይሆን አሸባሪ ቡድኑ ለማስተጓጎል የሚያደርገውን ሰብአዊነት የጎደለው ተግባር እንዲያቆም ዓለም አቀፉ ማህበረሰብ ጫና እንዲያደርግ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ጠይቀዋል። የምክር ቤቱ አፈ ጉባኤ አገኘሁ ተሻገር በወቅታዊ ጉዳዮች ዙሪያ ከኢዜአ ጋር በነበራቸው ቆይታ አሸባሪው ህወሓት እኔ ብቻ የማልመራት ኢትዮጵያ ትፍረስ ብሎ በመነሳት በህዝቦች ትግል እውን የሆነውን ለውጥ ለማደናቀፍ እየጣረ መሆኑን ገልጸዋል። አሸባሪ ቡድኑ ለዳግም ጦርነት በግልጽ የተዘጋጀ መሆኑን ዓለም አቀፍ ጋዜጠኞች ጭምር እያጋለጡ መሆኑን ጠቅሰው ኢትዮጵያን ለማፍረስ ሲኦል ወርዳለው የሚል የጥፋት አጀንዳውን ቀጥሎበታል ብለዋል። አሸባሪ ህወሓት የሰብአዊ ድጋፍና የግብርና ስራ እንዳይስተጓጎል መንግስት ያወጀውን የተኩስ አቁም ለዳግም ጥፋት እየተዘጋጀበት መሆኑንም ገልጸዋል። በአማራ፣ በአፋርና ትግራይ ክልሎች መንግስት የሰብአዊ ድጋፍ ተደራሽ በማድረግ ላይ ቢሆንም አሸባሪ ቡድኑ በተለያዩ አጋጣሚዎች የማስተጓጎል ተግባር ስለመፈጸሙ አፈ ጉባኤ አገኘሁ ተሻገር ጠቅሰዋል። ዓለም አቀፍ ድርጅቶችም የተሳለጠ ሰብአዊ ድጋፍ ተደራሽ ማድረግ እንዲችሉ መንግስት በቁርጠኝነት እየሰራ መሆኑን አስረድተዋል።
በሰሜን ኢትዮጵያ አካባቢ በተለይ በአማራ፣ በትግራይ፣ በአፋር ክልል አካባቢ ያለው ጉዳይ እንደ የሀገራችን የፌዴሬሽን አካላት ክልሎች እንደሆኑ ሁሉ የሚመለከተንና በየጊዜው የምክር ቤታችን የቅርብ ክትትል የሚያደርግበት አካባቢ ነው። ስለሆነም የፌዴራል መንግስት አሁን ባለው ተጨባጭ ሁኔታ የሰብአዊ ድጋፍ በከፍተኛ ሁኔታ እያቀረበ ነው ያለው። ያው በተለያዩ መገናኛ ብዙኃን እንደሚገለጸው ለዜጎች መድኃኒት እንዲቀርብላቸው፣ ለዜጎች ምግብ እንዲቀርብላቸው፣ ሁማኒታሪያን ወይም ደግሞ ዓለም አቀፍ ድጋፍ ሰጪ ድርጅቶች ስራቸው የተሳለጠ እንዲሆን የበረራ አገልግሎት እንዲኖር በማድረግ የመሳሰሉት ነገሮች እንዲኖሩ በማድረግ በኩል ለትግራይ ሕዝብ አስፈላጊው እርዳታ እንዲደርሰው ለማድረግ የሚደረገው ስራ እጅግ በጣም የሚደነቅ ነው። ይህን ዓለም አቀፉ ማህበረሰብ ማድነቅ፣ መደገፍ፣ ጉድለቱን መሙላት ይጠበቅበታል።
ይሁን እንጂ አሸባሪው ህወሓት በትግራይ አጎራባች ክልሎች ዳግም ወረራ ለመፈጸም በዝግጅት ላይ መሆኑን በአደባባይ በመግለጽ ላይ ሲሆን ዓለም አቀፍ ጋዜጠኞች ጭምር እያጋለጡ መሆኑን አቶ አገኘው ገልጸዋል። በመሆኑም የአሸባሪ ቡድኑ እንቅስቃሴ በተደጋጋሚ ከስህተቱ የማይማርና በጸረ ህዝብ ተግባር መቀጠሉን ማረጋገጫ ነው ብለዋል።
ዓለም አቀፍ ሚዲያዎችም ዓለም አቀፍ ጋዜጠኞችም አሁን እየገለጹት እንዳለው TPLF ለሌላ ተጨማሪ ግጭት ራሱን እያዘጋጀ እንዳለ፣ ይሄ ነገር ሄዶ ሄዶ የሚበድለው የትግራይን ህዝብና አጎራባች የአማራ እና የአፋር ክልል ህዝቦችን እንደሆነ በደንብ በውል ተይዞ ከእንደዚህ አይነት ድጋሜ ተገቢ ወዳልሆነ ግጭት ህዝቦችን ለማስገባት የሚደረገውን ጥረት በጥንቃቄ መታየት መቻል እንዳለበት ምክር ቤታችን ያስባል፣ ያሳስበዋል። ስለሆነም ስለ አርሶ መክረም፣ ስለ ሰብአዊ እርዳታ ለመነጋገር የሚቻለው በአካባቢው አንጻራዊ ሰላም ሲኖር፣ ስለሆነም እዚህ አካባቢ ማንኛውም ለሰላም የቆመ ኃይል ሁሉ ከማናቸውም ግጭት የ TPLF ኃይሎች እንዲታቀቡ ማድረግ ይጠይቃል።
በጦርነቱ በተጎዱ አካባቢዎች ለአርሶ አደሩ የዘርና የማዳበሪያ አቅርቦት ተደራሽ በማድረግ ላይ መሆኑን ጠቁመው በትግራይ አካባቢ ግን ለግብርና ስራውም ይሁን ለሰብአዊ አቅርቦቱ አሸባሪ ህወሓት እንቅፋት ሆኖ ቀጥሏል ብለዋል አፈ ጉባኤ አገኘሁ ተሻገር። አሸባሪ ህወሓት በትግራይ ከህጻናት እስከ አዛውንት ዜጎችን ለጦርነት እያስገደዳቸው መሆኑን ጠቁመው የዓለም አቀፉ ማህበረሰብ ድርጊቱን ሊቃወምና በግልጽ ሊያወግዘው ይገባል ነው ያሉት።
መጪው ጊዜ ክረምት ነው፣ የመኸር ወቅት ነው። ስለዚህ የመኸር ወቅት ከመሆኑ ጋር ተያይዞ አርሶ አደሩ የአማራ አጎራባች ክልል ወረዳዎች፣ የአፋር አጎራባች ወረዳዎች፣ የትግራይ ክልል ሁሉም አካባቢዎች አርሶ እንዲከርም ሊያደርግ የሚችል ቅድመ ዝግጅት ማድረግ አስፈላጊ ነው የሚለው ነገር ትክክል ነው። ነገር ግን የኢትዮጵያ መንግስት በዚህ ላይ ስራ እየሰራ ነው። ከረጂ ድርጅቶች ጋር በመሆን ምርጥ ዘር እያቀረበ ነው። ነገር ግን አካባቢው አሁን በተጨባጭ የእርሻ ስራ ለማካሄድ የሚያስችል ሁኔታ ላይ ስለመሆኑ ነው ሰው አስተያየት ሰጪዎችም በትክክል መናገር ያለባቸው።
ለትግራይ ክልል ህዝብ ሰብአዊ ድጋፍ እንዲደርስ መንግስት እያደረገ ያለውን ጥረትም ዓለም አቀፉ ማህበረሰብ ሊደግፈው ይገባል ብለዋል።
ዓለም አቀፉ ማህበረሰብ አንደኛ የኢትዮጵያ መንግስት እያደረገ ያለውን ሰብአዊ ድጋፍ እንዲደርስ ለማድረግ እያደረገ ያለውን ስራ መደገፍ አለበት፣ ማድነቅ አለበት። ሰብአዊ ድጋፍ እንዳይደርስ የሚያደርጉ እንቅፋቶች እንዲቆሙ ዓለም አቀፉ ማህበረሰብ ጫና ማሳደር መቻል አለበት። ለምሳሌ ከ1000 በላይ መኪናዎች እርዳታ ይዘው ሂደው አልመጡም። አሁን ዓለም አቀፍ የሰብአዊ መብት ድርጅቶችም የሰብአዊ እርዳታ ድጋፍ ሰጪ ድርጅቶችም ይህን ነገር ነው ጫና ማድረግ መቻል ያለባቸው። TPLF ዜጎች እርዳታ እንዳይደርሳቸው ለእርዳታ ስራ የተላኩ ተሽከርካሪዎችን ለምን ታስቀራለህ? እርዳታው በተገቢው መንገድ እየተሰራጨ ነው ወይ? በቀጣይ ጊዜስ ለእርሻ ስራ እንቅስቃሴ ምን ያህል አርሶ አደሩን ዝግጁ ነው ብሎ መታሰብ መቻል አለበት እንጂ በመሰረቱ የኢትዮጵያ መንግስት ለዚህ ስራ ትኩረት ሰጥቶ እየተንቀሳቀሰ ነው።